በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ውድ የዘወትር ብርሃን ሚዲያ ተከታታዮች፣ ዛሬ በሆህተ ስዕላት መርሃ ግብራችን ይዘንላችሁ የቀረብነው የሊቀ መላኩ የቅዱስ ዑራኤልን የስዕሉን አሳሳል እንዲሁም ታሪኩን ነው። የስዕሉን አሳሳል ከመጀመሪያው እስከ መጨረሻው ድረስ እየሳልን እናሳያችኋለን። ታሪኩንም እንነግራችኋለን። እስከ መጨረሻው ድረስ ተከታተሉን። ቻናላችን ዘወትር ብርሃን ሚዲያን subscribe፣ share፣ like በማድረግ ቤተሰብ ይሁኑ። ውድ ተመልካቾቻችን፣ ዛሬ ይዘንላችሁ የቀረብነው የቅዱስ ዑራኤል ስዕል በጥር 22 ቀን የሚከበረውን የቅዱስ ዑራኤልን ዓመታዊ ክብረ በዓል ምክንያት በማድረግ ነው። በጥር 22 ቀን ቅዱስ ዑራኤል በሊቀ መላእክትነት የተሾመበትን ቀን በማሰብ በዓል እናከብራለን። እግዚአብሔርን እናመሰግናለን። በቤተ ክርስቲያናችን በድምቀት ከሚከበሩ የቅዱስ ዑራኤል በዓላት መካከል አንዱ ነው። እንግዲህ ሊቀ መላእክቱ ቅዱስ ዑራኤል በብርሃናት ላይ የተሾመ መልአክ ነው። የስሙም ትርጉም ዑራኤል ማለት የእግዚአብሔር ብርሃን፣ ብርሃን እግዚአብሔር ማለት ነው። በመጽሐፈ ሄኖክ ምዕራፍ 6 ቁጥር 2 ላይ ተጽፎ እንደምናገኘው ከመላእክት አንዱ ዑራኤል በመብረቅና በነጎድጓድ የተሾመ ነው በማለት ይገልጸዋል። ከዛም በተጨማሪ ከሊቃነ መላእክት አንዱ መሆኑን እንዲሁም ፍርሃት፣ ረዓድ ላለባቸው በአጠገባቸው ተገኝቶ ረዳታቸው የሚሆን፣ የሚረዳቸው፣ የሚያጽናናቸው መልአክ መሆኑን አባታችን ሄኖክ ይነግረናል። በመጽሐፈ ሄኖክ ላይ ተጽፎ እናገኘዋለን። ይህ ብቻ አይደለም። መዝሙረኛው ዳዊት በመዝሙር 33 ቁጥር 7 ላይ እንደነገረን የእግዚአብሔር መልአክ በሚፈሩት ሰዎች ዙሪያ ይሰፍራል ያድናቸውማል ብሎ እንደነገረን ቅዱስ ዑራኤልም የእርሱን ምልጃ የእርሱን ረድኤት በሚፈልጉ፣ በሚለምኑት፣ እግዚአብሔርን በሚፈሩ ሰዎች ዙሪያ ተገኝቶ ያድናቸዋል፣ ከመከራ ሥጋ ከመከራ ነፍስ ይጠብቃቸዋል። ይህንን መጽሐፍ ቅዱስ ይነግረናል። ሌላው ሊቀ መልአኩ ቅዱስ ዑራኤል ምስጢር ገላጭ የሆነ መልአክ፣ ይህም ደግሞ ከእግዚአብሔር አምላክ በተሰጠው ጸጋ ለሰዎች በተለያየ ጊዜ የእውቀት ጽዋን ሲያጠጣ ምስጢርን ሲገልጥ እንመለከታለን። ምስጢር ገላጭ እግዚአብሔር አምላክ ነው። ነገር ግን ሊቀ መላኩ ቅዱስ ዑራኤል ከእግዚአብሔር አምላክ በተሰጠው ጸጋ የእግዚአብሔርን እውቀት እንዲያውቁ ለተፈቀደላቸው፣ የተወደደ ስራ ለሚሰሩ፣ እግዚአብሔርን ለሚያምኑ፣ መልአኩንም ለሚፈሩ ቅዱስ ዑራኤል ምስጢርን ይገልጥላቸዋል። በመጽሐፍ ቅዱስም ላይ ተጽፎ የምናገኘው የዕዝራ ሱቱኤልም ታሪክ ይህንን ያስረዳናል። መጽሐፈ ዕዝራ ሱቱኤል ላይ ተጽፎ እንደምናገኘው አፍህን ክፈት እኔም የማጠጣህን ጠጣ ብሎ ከዛም በኋላ ያንን ጽዋ እንደሰጠው፣ ያንን ጽዋ ከጠጣም በኋላ ደግሞ እውቀት እንደተገለጠለት፣ ምስጢር እንደተገለጠለት ተጽፎ እንመለከታለን። መጽሐፈ ዕዝራ ሱቱኤል ምዕራፍ 13 ቁጥር 38 ጀምሮ ስናነብ እንዲህ ይለናል። በማግስቱ ቃል ዕዝራ ዕዝራ ብሎ ጠርቶ አፍህን ክፈት እኔም የማጠጣህን ጠጣ አለኝ። አፌንም በከፈትኩ ጊዜ ውሃ የተመላ መልኩ እሳት የሚመስል መጠጥን አጠጣኝ። አንስቼ ጠጣሁት፣ ልቦናዬም ፈጽሞ እውቀትን ተናገረ። በልቦናዬ እውቀት በዛ፣ ልቦናዬም ትጠብቀዋለች ታስበዋለች። አፌ ተከፈተ፣ እንግዲህ ወዲህም እውቀት አልተወሰነብኝም እያለ እውቀት እንደተገለጠለት እውቀትን እንዳገኘ ተጽፎ እናገኛለን ማለት ነው። ለአባታችን ለሄኖክም የሰማይን ምስጢር እንዲሁም እውቀትንም የገለጠለት መልአክ ቅዱስ ዑራኤል እንደሆነ በመጽሐፈ ሄኖክ ላይ ተጽፎ እናገኛለን። መጽሐፈ ሄኖክ ምዕራፍ 28 ቁጥር 13 ላይ ለብርሃኖች ለወሮችም ለአራቱም ክፍለ ዘመኖች ለ364 ቀን በሰባቱም ቀን የተሾመ ነውና ይህን ሁሉ አሳየኝ። የፍጥረት ሁሉ ገዢ ጌታ በሰማይ ሰራዊት የሾመው መልአኩ ዑራኤልም በእኔ እውቀትን አሳደረብኝ። በሰዎች ላይ በሰማይ የፀሐይን፣ የጨረቃን፣ የከዋክብትን በሰረገላ ሆነው የሚመላለሱ የሰማይ ሰራዊትን ሁሉ ብርሃን ያሳይ ዘንድ በመዓልትና በሌሊት ስልጣን ያለው መልአኩ ዑራኤል አሳየኝ በማለት ሊቀ መልአኩ ቅዱስ ዑራኤል እውቀትን እንደገለጠለት የሰማይ ምስጢር እንዳሳየው አባታችን ሄኖክ ይነግረናል። ከዛ በተጨማሪ አባታችን አባ ጊዮርጊስ ዘጋስጫም የእውቀትን ጽዋ ያጠጣው ልቦናውን ያበራለት ይህ መልአክ እንደሆነ አባ ጊዮርጊስ ዘጋስጫ ገድል ላይ ተጽፎ እናገኛለን። ሊቀ መልአኩ ቅዱስ ዑራኤል እናታችን እመቤታችን ቅድስት ድንግል ማርያም ልጇን ይዛ ከዮሴፍና ከሰሎሜ ጋር ወደ ግብፅ በረሃ በተሰደደች ጊዜ በመካከላቸው ሆኖ መንገድ ይመራቸው እንደነበረ በድርሳነ ዑራኤል ላይ ተጽፎ እናገኛለን። እንዲሁም ጌታችን መድኃኒታችን ኢየሱስ ክርስቶስ በቀራንዮ አደባባይ በመልዕልተ መስቀል በተሰቀለ ጊዜ የጌታችንን ደም በጽዋ የተቀበለ መልአክ እንደሆነ በግብረ ሕማማትም ላይ ተጽፎ እናገኛለን። እንግዲህ ሊቀ መልአኩ ቅዱስ ዑራኤል ለዕዝራ ሱቱኤል የእውቀትን ጽዋ ያጠጣበትን ዕለት በማሰብ ቤተክርስቲያናችን ሐምሌ 22 ቀን ዓመታዊ በዓሉን ታከብራለች። በጥር 22 ቀን ደግሞ ሊቀ መልአኩ በሊቀ መላእክትነት የተሾመበትን በማሰብ ታከብራለች። የሊቀ መልአኩ የቅዱስ ዑራኤል በረከት በሁላችን ላይ እንዲያድርብን የአምላካችን እግዚአብሔር መልካም ፈቃድ ይሁንልን። እንግዲህ እየተሳለ የምትመለከቱትም የሊቀ መላኩ የቅዱስ ዑራኤል ስዕል ይህንን ይመስላል። ስዕሉ እንደምትመለከቱት ሊቀ መላኩ ቅዱስ ዑራኤል ለዕዝራ ሱቱኤል የእውቀት ጽዋን ሲያጠጣው የሚያሳይ ስዕል ነው። በስዕሉ ላይ እንደምንመለከተው እንግዲህ ሊቀ መላኩ ቅዱስ ዑራኤል ቆሞ ጽዋን ደግሞ ይዞ ለዕዝራ ሱቱኤል ሲያቀብለው ወይም ሲሰጠው የሚያሳይ ነው። ዕዝራ ሱቱኤል ደግሞ ተንበርክኮ ቅዱስ ዑራኤል የሰጠውን የእውቀት ጽዋ ሲቀበል በሚያሳይ መልኩ ተስሎ እንመለከተዋለን። ሊቀ መላኩ ቅዱስ ዑራኤልን ስንመለከተው በሰው አምሳል ተስሎ እንመለከተዋለን። መላእክት ምንም እንኳን ግዙፍ የሆነ አካል ባይኖራቸውም፣ ረቂቃን ቢሆኑም፣ ነገር ግን በተለያየ ጊዜ በተለያየ ዘመን በመጽሐፍ ቅዱስ ላይ ተጽፎ እንደምናገኘው ለሰዎች ሲገለጡ በሰው አምሳል ሲገለጡ እንመለከታለን። ለምሳሌ ቅዱስ ገብርኤል ሰለስቱ ደቂቅን በሚያድንበት ጊዜ በትንቢተ ዳንኤል ምዕራፍ 3 ላይ ተጽፎ እንደምናገኘው ሰለስቱ ደቂቅ በእሳት በተጣሉ ጊዜ ቅዱስ ገብርኤል መጥቶ ያንን እቶን እሳት እንደ ንፋስ ቀዝቃዛ ሲያደርግላቸው በሰው አምሳል ነበረ። ይህንንም ደግሞ በዛው የመጽሐፍ ቅዱስ ክፍል ላይ ንጉሱ ሶስት ሰዎችን ወደ እሳት ጥሎ ነበረ። ነገር ግን እሱ የተመለከተው አራት ሆኖ ነበር በእሳት ውስጥ ያለው፣ አንዱ ቅዱስ ገብርኤል ነበረ። ስለዚህ በመጽሐፍ ቅዱስ ላይ መላእክት ለሰዎች ሲገለጡ በሰው አምሳል ሆነው ተገልጠው ስለምናገኛቸው በስዕላቸውም ላይ በሰው አምሳል አድርገን እንስላቸዋለን። ሌላው የምንመለከተው ልብሰ ተክህኖ መልበሱ ነው። እንግዲህ መላእክት የሚባርኩ መሆናቸውን፣ ጸሎታችንን ከእኛ ተቀብለው ለእግዚአብሔር የሚያሳርጉ መሆናቸውን ለማሳየት ልብሰ ተክህኖ ለብሰው እንመለከታለን። ከዛ በተጨማሪ በስዕሉም ላይ እንደምንመለከተው ቅዱስ ዑራኤል ክንፍ ተደርጎለት እንመለከታለን። ይህም ደግሞ መላእክት ስድስት ክንፍ ያላቸው በመሆኑ እሱን የሚያሳይ ነው። እንግዲህ መላእክት ስድስት ክንፍ አላቸው ብለናል። በስዕሉ ላይ ግን የምንመለከተው ሁለት ክንፍ ነው። ይህም ደግሞ በአንዱ ክንፍ ላይ ሶስት የተለያየ ቀለም በማድረግ ሶስቱ ቀለማት በግራና በቀኝ ሶስት ሶስት ክንፍ ያላቸው መሆኑን የሚያሳይ የሚያጠይቅ ነው ማለት ነው። ሌላው በክንፎቹ ላይ ነጫጭ ነጠብጣቦችን እንመለከታለን። ይህ ደግሞ መላእክት ክንፎቻቸው በዓይን የተሞሉ መሆኑን መጽሐፍ ቅዱስ ይነግረናል። ይህንን መነሻ በማድረግ በክንፎቻቸው ላይ ነጫጭ ነጠብጣብ እንመለከታለን። ከዛ በተጨማሪ እንግዲህ መላእክት ለምሕረትም ለመቅሰፍትም ከእግዚአብሔር አምላክ የሚላኩ መሆናቸውን ለማሳየት መስቀልና ሰይፍ ይዘው በስዕሎቻቸው ላይ እንመለከታለን። ይህ የሚያሳየው መስቀል መያዛቸው ለምሕረት እንደሚላኩ፣ ሰይፍ መያዛቸው ደግሞ ለቁጣ ለመዓት እንደሚላኩ ለማሳየት ነው። በዚህ ስዕል ላይ የምንመለከተው ሊቀ መላኩ ቅዱስ ዑራኤል በያዘው ዘንግ ላይ ከላይ ጫፉ ላይ መስቀል ያለው መሆኑ ከታች ደግሞ የጦር ቅርጽ ያለው መሆኑ ይህንን የሚያሳይ ነው ማለት ነው። ሌላው እንግዲህ ከዚህ በፊትም በተለያዩ መርሃ ግብሮች በተለያየ ጊዜ አንስተነዋል። ቅዱሳት ስዕላት ሲሳሉ በቤተ ክርስቲያናችን ትውፊት ባለ ሁለት አውታር ተደርገው ይሳላሉ፣ ወይም 2D የምንለው ማለት ነው። ከጀርባ ሌላ background ሳይኖር ነገር ግን የስዕሉ ባለቤትና ከስዕሉ ጋር ወይም ከስዕሉ ታሪክ ጋር ግንኙነት ያላቸው አካላት ወይም ገጸ ባህሪያት ብቻ ተስለው ከጀርባ ምንም አይነት ነገር ሳይኖር ልሙጥ ቀለም ተደርጎ ይሳላል። በዚህም ስዕል ላይ የምንመለከተው ይህንን ነው። ይህም ደግሞ ስዕላት አንዱ ዓላማቸው እንግዲህ በቤተክርስቲያናችን ለስርዓት አምልኮ ማስፈጸሚያ ነው። ሰዎች በእነሱ ፊት ቆመው አምልኮ እንዲፈጽሙ፣ ጸሎት እንዲያደርጉ፣ ስግደት እንዲሰግዱ፣ ከእግዚአብሔር ጋር በስዕሉ አማካኝነት እንዲገናኙ ነው። ስለዚህ አንድ ሰው ቆሞ ጸሎት በሚያደርግ ጊዜ ልቦናው ከዋናው ከስዕሉ ገጸ ባህሪ ጀርባ ባለው ወይም background ላይ ባለው ነገር ልቦናው እንዳይበተን የስዕሉን ዋና ገጸ ባህሪ ወይም ስዕሉ ላይ ያለውን ቅዱስ እያየ የስዕሉን ታሪክ እያሰበ ጸሎት እንዲያደርግ ልቦናው እንዲሰበሰብ ልሙጥ ቀለም ተደርጎ ይሳላል ማለት ነው። Background አይኖረውም። በዚህም ስዕል ላይ የምንመለከተው ይህንኑ ነው። ሌላው እንግዲህ ዕዝራ ሱቱኤልን ስንመለከት ተንበርክኮ ከቅዱስ ዑራኤል ያንን የእውቀት ጽዋ ሲቀበል እንመለከታለን። ሌላው የምንመለከተው ዕዝራ ሱቱኤል የለበሰውን ልብስ ስንመለከት ሰማያዊ መጎናጸፊያ አድርጎ እንመለከታለን። ይህም ሰማያዊ እውቀትን ሰማያዊ ከሆነው መልአክ ከቅዱስ ዑራኤል እንደጠጣ እንዳገኘ፣ ሰማያዊ ሀብትን ሀብት እንዳደረገ፣ ሰማያዊ እውቀትን እንደተጎናጸፈ የሚያሳይ የሚያጠይቅ ነው ማለት ነው። ከመልአኩ ፊት መንበርከኩ ደግሞ እግዚአብሔር ላከበራቸው ለቅዱሳን መላእክት አክብሮት እንዲሁም ደግሞ የጸጋ ስግደት መስገድ እንደሚገባ፣ እነሱን ማክበር እነርሱን ማመስገን እንደሚገባ ለማሳየት ለማጠየቅ ነው ማለት ነው። እንግዲህ ከብዙ በጥቂቱ ዛሬ ይዘንላችሁ የቀረብነው ስዕል የስዕሉም ታሪክ የስዕሉ ምስጢር ይህንን ይመስላል። የሊቀ መላኩ የቅዱስ ዑራኤል ረድኤት በረከት ከሁላችን ጋር እንዲኖር የአምላካችን መልካም ፈቃድ ይሆንልን። ይህንን የቅዱስ ዑራኤልን ስዕል ማግኘት የምትፈልጉ፣ መግዛት የምትፈልጉ ከታች ባሉት ስልክ ቁጥሮች በመደወል ማግኘት እና መግዛት ትችላላችሁ። ሌሎችም ስዕላትን በምትፈልጉት መጠን በሰንበት ትምህርት ቤታችን በመምጣት ማግኘት እንዲሁም በትዕዛዝ ደግሞ ማሰራት ትችላላችሁ። ቻናላችን ዘኆኅተ ብርሃን ሚዲያን subscribe፣ share፣ like በማድረግ ቤተሰብ ይሁኑ። እስከ መጨረሻው ድረስ ስለተከታተላችሁ እናመሰግናለን። በቀጣይ ሳምንት በሌላ ስዕልና በሌላ መርሃ ግብር እስከምንገናኝ ድረስ መልካም ጊዜ።